ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይህ ያሮስ ነው። ያሮስን በነገራችን ላይ subscribe ስታደርጉ ብዙ መረጃዎችን ታገኛላችሁ። ዘወትር ወደ እናንተም ጥብቅ የተባሉ አስቸኳይ መረጃዎችንም እያቀረብኩ ስለምገኝ ማለት ነው። Subscribe አድርጉም። ወደ መረጃችን በቀጥታ ላምራ። ከሰሞኑ እንግዲህ አንዲት ሴት የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ወላዲተ ቃል አምላክ ድንግል ማርያምን ቅዱስ ስዕል እንዲሁ ቀዳለች። ከዛም ባሻገር ያልተገቡ ነገሮችንም ስታደርግ ተመልክተናታል። በዚህ በጣም ልባችን ተሰብሯል። እጅግ በርካቶቻችንም አዝነናል። ይህ ጉዳይ በቀላል የሚታይ እንዳልሆነ በርካቶች ድምጻቸውን ሲያሰሙ ነበረ። የተወዳችሁ ቤተሰቦቻችን እኛም ዛሬ በመረጃችን እንድንመለከት የምወደው የምሻው ጉዳይ አንድ ነው። እሱም ምንድን ነው ካላችሁኝ ይቺ ሴት በድጋሚ በዚህ በፕሮቴስታንት አማኝ በሆኑ ወንድሞች ገጽ ላይ ገብታለች። በዮኒ ማኛ ምናምን ይሄ ማን ነው ኤርሚያስ ተብየው ዳጊ ተብየው ምናምን የሚባሉ ሰዎች ላይ ገብታ ብዙ ነገሮችን ተናግራለች። በጣም ብዙ ማለት ነው። የመጀመሪያው ካሳ ይከፈለኝ አለች። እንግዲህ 2 ወር አይሆናትም ጴንጤ ከሆነች እሷ እንደተናገረችው 2 ወር ሳይሆናት ነው እንዲያ ነገር ያደረገችው። እኔ 2 ወር አይደለም 2 ዓመት 10 ዓመትም ምንም ዓመት 20 30 ዓመትም መሆን ትችላለች፣ ችግር የለም። ግን ምን አይነት ጭንቅላት እንዳላቸው ምን አይነት ነገር ውስጥ እንዳሉ ማሳያ ነው ይሄ ቪዲዮ። ማለት ልጅቷ ጤነኛም አይደለችም እግዚአብሔር በሚያውቀው። ምክንያቱም በጣም የምትናገርበት tone፣ የምታሳየው ድርጊት፣ የምታሳየው በሙሉ action እጅግ አደገኛና ከባድ ነው። ታዲያ ይቺ ሴት ካሳ ይከፈለኝ ምክንያቱም እናቴን አሳዝነዋታል አለች። አዝኛለሁ፣ በጣም ነው ያዘንኩት፣ አልቅሻለሁ። በእሷ ቤት በጣም ትልቅ ጀብድ ነው የፈጸመችው እና እኛ ካሳ ልንጠይቃት ነው። ውይ ይቅርታ በእናትሽ በጣም አሳዘንሽ፣ አስለቀስንሽ ብለን ካሳ ልንጠይቃት ማለት ነው። አነጋገሯ እንደዛ ነው። የበደለችውና ያጠፋችው የኦርቶዶክስ ቤተክርስቲያን ሆኖ ይቅርታ ገብታ የምትጠይቀው ደግሞ በእነሱ ቤት ነው። እንዲህ ደግሞ በጋድ ቪዲዮ ሰርቶ እንትና አጋርቶ በቲክቶክ ላይ ገብቶ ይቅርታ መጠየቅ ማለት ምን ቀልድ ነው የተያዘው? የመጀመሪያው ያን ሁሉ ኦርቶዶክስ ያሳዝና በአንድ እንትና ይቅርታ በቃ ጠይቅ ያለው ምናምን ምን ማለት ነው ይሄ? እና ቪዲዮ ላሳያችሁ። ለማንኛውም
እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ የለኝም።
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና ና አልቀበልም።
Okay፣ እሺ፣ እሺ።
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop.
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አያምኗት እነሱ አያምኗት፣ ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ። አሁን ጥያቄው
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ፣ አንቺ እያልሽኝ ያለው ስለ 666።
ሳትጠይቀኝ ትሰማኛለህ?
Go ahead እሺ።
አንድ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለህ? እናቴ ገዛቻት የማርያም ምስል ሰማያዊ ሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት ምሰግድላት የማርያም ምስል ቀይ ነው ያላት እያልኩ እያስተማርኩ እያለ ሲጀመር አንቺ ኦርቶዶክስ አይደለሽም ሲሉ ማሚ ያሳየችውን ፎቶ አንስቼ ይኸው መስቀሌ፣ እኔ ኦርቶዶክስን ወዳታለሁ አሁንም ስላቸው፣ ኧረ እባክሽ አንቺን አናቅሽም እንዴ፣ መስዋዕት እኮ ሆነሻል already፣ አሁንም ደምሽን እናፈሳለን እያሉ ከኢየሱስ ጋር by the way sex አድርገሻላ ምናምን እያሉ ኢየሱስን በጣም አበሻቀጡ። እኔን እንደፈለጋችሁ ስደቡኝ፣ ኢየሱስን ግን ተዉት። ቤተ ክርስቲያንና ኢየሱስን አትንኩብኝ። ማለት ኢየሱስ ከብዙ ጨለማን ያዳነኝ። Emotional ሆናለሁ አሁን።
የጠየቅኩሽ ያለው ግልጽ አድርጌ ለምንድን ነው ያንን ነገር አደባባይ ልታረጊው ልትከፊበት ምናምን የቻልሽው ነገር ምንድን ነው?
ልነግርህ ነው። አሁን ልነግርህ ስልክ ተገዛልኝ፣ ገንዘብ ተላከና ስልክ ተገዛልኝ። ስልክ ከተገዛልኝ በኋላ ለማመስገን የገባሁት እኔ ጳጉሜ 5። ጳጉሜ 5 ለማመስገን ገባው። 5 ሰዓት ሙሉ አለ ቲክቶክ ይልክልህ የለ live እንት የገባህበትን አለ እጄ ላይ ከፈለክ እልክልሃለሁ። 5 ሰዓት ሙሉ ግን እኔ ከ5 ሰዓት ውስጥ ያቺን ሰዓት ነው hot የሆንኩት። ዮኒ ለምን በለኝ። መስዋዕት አድርገንሻል እኛንን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ የለኝም።
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና ና አልቀበልም።
Okay፣ እሺ፣
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ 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 እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ። እሺ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛለህ? 2 ደቂቃ ትሰጠኛለህ?
አዎ አንቺ እያልሽኝ ያለው ስለ 666
ሳትጠይቀኝ ትሰማኛለህ?
Go ahead። እሺ።
አንድ 2 ደቂቃ ወይ 1 ደቂቃ ትሰጠኛለህ? Screenshot አለኝ እያስፈራሩኝ ስለነበረ ከታች እኮ ቪዲዮን ካየው comment እያየው ነው የምመልሰው። እስቲ አቃጢው፣ አንቺ ኦርቶዶክስ ከሆንሽ እስቲ አቃጢው፣ እስቲ ቅደጂ። እኔ ሲጀመር ምን እያወራው መሰለክ? እናቴ ገዛቻት የማርያም ምስል ሰማያዊ ከሰማያዊ ልብስ ነው ያላት። እኔ ደግሞ ድሮ ማመልካት መሰግድላት
ይቅርታ እናድርግ። መለኮታዊ ስርዓት የተከናወነባት የሐዲስ ኪዳን መቅደሳችን ድንግል ማርያም፣ ለሰው ልጆች የመዳን ምክንያት የሆነች ድንግል ማርያም፣ በደል ጥፋት የሌለባት ድንግል ማርያም፣ እንደው ሌላው ቢቀር የአምላክ እናት መሆኗን ባታምኑና ባትቀበሉ እንኳን እንደ ሰው እንደ አንድ ግለሰብ ክብር ልሰጧት ይገባል። የፈለጋችሁን ካረጋችሁ፣ የልባችሁን መሻት ከፈጸማችሁ በኋላ ለይቅርታ የሚወርድ እንባ፣ ለመማፀን የሚቀርብ ቃላት ዋጋ የላቸውም። እግዚአብሔር ሰማይና ምድርን የፈጠረው አንድ ልጁን ኢየሱስ ክርስቶስን ወደ ምድር ለመላክ ምስራቅና ምዕራብ ሰሜንና ደቡቡን አየ፣ አሻተተ፣ ተነፈሰ። እንዳንቺ ያለ አላገኘም፣ እንደሷ ያለ የትም የለም። ይቅርታችሁን ከሕግ አፈጻጸም በኋላ ብታደርጉት መልካም ነው። አመሰግናለሁ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ።
አካውንታችን ያው ትንሽ አደጋ አጋጥሞታል። ስለዚህ በደንብ ቪዲዮ ላይ copy link እያደረጋችሁ በደንብ እንድትሰሙኝ ጠይቃችኋለሁ። ወደ ወንድማችን ሀሳብ እንመለስበታለን። ከዛ ቅድሚያ ግን በሰሜን ወሎ ሀገረ ስብከት በመቄት ወረዳ ቤተ ክህነት ስር የሚገኘው የገረገራ ቀራንዮ መድኃኔዓለም ቤተክርስቲያን እንደምትመለከቱትኝ መሰረቱ ተሸርሽሮ ቤተክርስቲያኑ ሊናድ ነውና ይህን ቪዲዮ እያያችሁ ከሆነ እባካችሁን የቻላችሁትን ያህል በዚህ አካውንት ላይ ተረባርበን ቤተክርስቲያኑን ከመፍረስ እንታደገው እላችኋለሁ። እንደምታስታውሱት ባለፈው ሳምንት ላይ አንድ እህታችን የድንግል ማርያምን ስዕል የቀደደች አንድ ቪዲዮ ቀርጻ በዚህ ማህበራዊ ሚዲያ ላይ ስታንሸራሸር እንደነበረና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆንን ሁላችንም ደግሞ በዛ ድርጊቷ የተቆጣን ልክ እንዳልሆነም ስንናገር እንደነበረ የምታስታውሱት ነው። ታዲያ ይሄንን አጀንዳ እህታችን በሕግ መጠየቅ ስላለባት፣ ህገወጥ ተግባር ስላከናወነች በህግ መጠየቅ እንዳለባት ብዙዎች እየተጮሁ ባለበት ሰዓት ላይ አጀንዳውን በመገልበጥ ወንድማችን ላይ ለማላከክና የሰውን ትኩረትና አጀንዳውን ከእሷ ላይ አንስቶ ወደ ወንድማችን ለማድረግ አንዳንድ አካላት ሲጥሩ የእኛ ቤተሰቦችም ሳይገባችሁ የተባበራችሁ ያላችሁ ይመስለኛል። እና የወንድማችን ለህግ መቅረብ አለበት እንዲህ እንዲያ ከማለት በፊት መነሻ የሆነችዋን እህት ህገወጥ ስራ የሰራችውን ከ70ና ከ80 ሚሊዮን በላይ ተከታይ ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን ቅዱስ ስዕል በመቅደድ በአደባባይ በድፍረት ያደረገችዋን እህት ተይ ልክ አይደለም የሚል ቪዲዮ እንኳን ሳትሰሩ አጀንዳውን ሰዎች ወደ ብሩክ ለመገልበጥ ባሰቡ ቁጥር ለእነሱ ተባባሪ ከመሆን ብትቆጠቡ ጥሩ ነው።
ጤና ይስጥልኝ ወገኖቼ፣ እንደምናላችሁ። አንድ በጣም ጥብቅ የሆነ ማሳሰቢያ ማስተላለፍ እፈልጋለሁ። ልብ ብላችሁ አድምጡኝ። እንደዚህ እንደ ሰሞኑ አይነት መናፍቃን ወይም አጽራረ ቤተ ክርስቲያን በቤተ ክርስቲያን ላይ ጥቃት በፈጸሙ የሆነ መጥፎ ነገር ባደረጉ ቁጥር ተሽቀዳድመው እየወጡ እኛ በቁጣ ስንነሳና የአጸፋ እርምጃ መውሰድ እንዳለብን ህዝቡ በቁጣ ተነስቶ ተቃውሞውን ሲያሰማ ተሽቀዳድመው እየወጡ፣ ልብ ብላችሁ እንደሆነ ተሽቀዳድመው እየወጡ ይሄ የክርስቲያን ተግባር አይደለም፣ ሃይማኖታችን ይህን አይፈቅድም፣ ስድብ እንዳትሳደቡ፣ ሌላው ቀርቶ ስድብ እንኳን እንዳትሰድቧቸው፣ ሌላ የአጸፋ እርምጃ እንወስዳለን እንዳትሉ እያሉ እየተሽቀዳደሙ እየወጡ የሚያስጠነቅቁ አሉ። እነዚህ ሰዎች ቅጥረኞች ናቸው። ለምንድን ነው ይሄን የሚያደርጉት? እኛ በቃ ስልብ አልጫ እንድንሆን፣ እየተጠቃን እንድንኖር፣ ግፍን እንድንላመድ፣ ጥቃትን እንድንላመድ፣ በጸጋ እየተቀበልን እንድንኖር ለማድረግ ነው አንዱ። ሁለተኛው ደግሞ እነዚህ አጽራረ ቤተክርስቲያን ወይም መናፍቃን እንዲህ እንዳላገጡብን፣ እንደተጫወቱብን፣ እንደቀለዱብን እንዲኖሩ ለማስቻል ለማደፋፈር ማንም በቃ የሚነካን የሚቃወምን ምንም ጫፋችንን የሚነካ የለምና እንደፈለግን እንጫወትባቸው እያሉ እየተደፋፈሩ ዘላለም እንዲህ ሲላገዱብን እንዲኖሩ ለማስቻል ነው ይህን የሚያደርጉት። ልብ በሉ። ቃሉ በትክክል ይህን ይላል ወይ ብለን የጠየቅን እንደሆን ፈጽሞ አይደለም አይልም። እነሱ የሚጠቅሱት ቃል ሌላ፣ መሬት ላይ ያለው ተግባር ደግሞ ሌላ ነው። እርግጥ ነው ወንጌል ጌታ በወንጌል ወንድምህ ቢበድልህ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ ቢጠይቀው 7 ጊዜ ነውን ብሎ ቢጠይቀው 7 ጊዜ አልልህም፣ ነገር ግን 7 ጊዜ 70 ነው እንጂ ብሎታል። በእርግጥ ማንን ነው ግን? ወንድምህን ወንድሜን ነው ያለው። መናፍቃን ጠላት ናቸው፣ ወንድም አይደሉም። ቤተክርስቲያንም አጽራረ ቤተክርስቲያን ነው የምትላቸው፣ ወይም ደግሞ በአማርኛው የቤተክርስቲያን ጠላቶች ብላ ነው የምትጠራቸው እንጂ ወንድም አይደሉም። ልብ በሉ። እነዚህ ቅጥረኞች ግን ወንድም ናቸው። እንደ ወንድም ያንን የተሳደበውን መናፍቅ ወንድም እህት እያሉ ነው የሚጠሯቸው። ልብ በሉ ምን ያህል ቅጥረኞች መሰሪ ቅጥረኞች እንደሆኑ። ወንድም አይደሉም በፍጹም። ከየት አመጡት ይሄን ቃል? የቤተክርስቲያን ጠላቶች መጽሐፍ ቅዱስም የገሃነም ደጆች ነው የሚላቸው እንጂ ወንድሞቻችሁ እህቶቻችሁ ናቸው አላለም በፍጹም። እና አጽራረ ቤተክርስቲያን ናቸው እነዚህ። ወንድምህ ቢበድልህ የተባለ ወንድም የኛ ክርስቲያን እንደኛ የሆነ ክርስቲያን የሆነ በእምነት የሚመስለን ሰው እነዛ የበደለን እንደሆን እርግጥ ነው ከሰባት ጊዜ ብቻ አይደለም 7 ጊዜ 70 ይቅር እንድንል ታዘናል። እንዲሁም በሌላ ክፍል አሁንም ወንድም ነው የተባለው ልብ በሉ፣ ቀኝ ጉንጭህን ቢመታህ ግራ ጉንጭህን አዙርለት፣ መጎናጸፊያህን ቢወስድብህ እጀ ጠባብህን ጨምርለት ተብሏል። ልብ በሉ፣ ለማን? ለወንድም፣ ለጠላት አይደለም። በእርግጥ ጠላትህን ውደድ የሚል ቃልም አለ። የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ የሚልም አለ። ምን ማለት ነው አሁን ይሄ እነዚህ ደናቁርት እንደሚመስላቸው ሳይሆን ይሄ ማለት ምን መሰላችሁ ይላችሁ፣ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ማለት ጠላትህን ውደድ ማለት እነሱ በሚያደርሱብን መከራ፣ ልብ በሉ፣ ፈተና፣ ስቃይ ነውና እኛ ዋጋ የምናገኘው። ልብ በሉ፣ በእግዚአብሔር ዘንድ ባለ 30 ባለ 60 እና ባለ 100 የምንሆነው ጠላት በሚያደርስብን ግፍና መከራ ልክ ነውና ለዚያ ክብር የሚያበቋችሁ ናቸውና ነው። ልብ በሉ፣ የሚያበቋችሁ ናቸውና ውደዱት። መከራውን የሚያደርሱባችሁን ግፍ እነሱ በመኖራቸው ነውና በመኖራቸው ነው ለዚህ ክብር የምትበቁት ነው ማለት የፈለገው ጌታ እንጂ እነሱ የሚያደርሱት ግፍ በቤተክርስቲያን ላይ የሚፈጽሙት በደል ጥሩ ነው ብሎ እያደነቀ እና እነሱንም እያመሰገነ እንዳልሆነ ልብ በሉ። እነሱ እየተረዱት ያሉት እንደዚህ ነው። ነገር ግን እውነቱ ትክክሉ ወንጌል ቃሉ ሊል የፈለገው ግን ይሄን እንዳልሆነ እና ቅድም ያልኳችሁን እነሱ አሁን ለምሳሌ ሐዋርያቱን ውሰዱ። እንደ ሽንኩርት ተልጠው እንደ ጎመን ተቀርድደው ስልቻ በቆዳቸው ተሰፍቶ ያን ሁሉ ግፍ መከራ ተቀብለው ለመንግስቱ ለክብሩ የበቁት ማን ባደረሰባቸው መከራ ነው? እነዛ ጠላቶች ባደረሱባቸው። ሰማዕታትንም ትወስዱ እየተመተሩ አንገታቸው እየተቀነጠሰ በተጣለ ነው እነሱ ለክብር የበቁት። እና ለዛ ክብር የሚያበቋችሁ እነሱ ናቸውና እነሱን መርቁ መርቁ እንጂ አትርገሙ አለ እንጂ ስራቸውን ውደዱ፣ እነሱን ምሰሉ ማለት አይደለም። ደግ አደረጎሽ መልካም ስራ ነው የሰሩት እያለ አይደለም። እና ሳይገባችሁ በማይገባችሁ ፈጽሞ ባልገባችሁ በማታውቁት ነገር እየገባችሁ ህዝበ ክርስቲያንን ምዕመናንን አታሳስቱ። ቃሉ እንዲያውም የሚለው ምንድን ነው እና ምን እያልከን ነው ካላችሁኝ፣ ጠላት ጭራሽ በዚህ ደረጃ ቤተክርስቲያንን በተፈታተነ ጊዜ ዝም ብላችሁ ተቀመጡ፣ በጸጋ ተቀበሉ፣ ቤተክርስቲያንን አስደፍሩ፣ የእግዚአብሔርን ክብር አስደፍሩ የሚል ቃል ፈጽሞ የለም፣ ፈጽሞ የለም፣ ፈጽሞ የለም። ሐዋርያትን አይታችሁ እንደሆን በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 12 አንብቡት። ሐዋርያት ማህበር በፈጠሩ ጊዜ ምዕመናን አንድ ላይ በቃ ምግባቸውንም ኑሯቸውንም በአንድ ለማድረግ ተስማምተው አማኞች ሁሉ ያላቸውን ሁሉ እየሸጡ ወደ ማህበር ያስገቡ ነበር። ሐናንያና ሰጲራ ምናልባት ይሄ ማህበር ችግር ላይ የወደቀ የተበተነ እንደሆነ የምንበላውን እንዳናጣ ግማሹን ከፍለን እናስቀርና ግማሹን እንስጥ ብለው ለማታለል አስበው ያንንም አደረጉ። ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ በቅስፈት እንዲሰናበቱ ነው ያደረጋቸው። ታውቁታላችሁ ታሪኩን፣ ወይም አሁን በጠቀስኩላችሁ መጽሐፍ ክፍል ሄዳችሁ አንብቡት። ተቀሰፉ። እንግዲህ እነዚህ ክርስቲያኖች ናቸው፣ አምነው የመጡ ናቸው። ግን ጥርጥር ገባቸውና ሰው ናቸውና ተጠራጠሩ። ከፍለው ገንዘቡን ማስቀረት ፈለጉ። መንፈስ ቅዱስን ዋሽታችኋልና ብሎ ግን የእግዚአብሔር መልአክ እንዲቀስፋቸውና በሞት እንዲሰናበቱ ነው ያደረጋቸው ቅዱስ ጴጥሮስ። ጭራሽ የቤተ ክርስቲያንን ክብር የተዳፈረን በቤተ ክርስቲያን ላይ በአመፃ የተነሳሳን ምን ሊያደርግ ምን ማድረግ ተገቢ እንደሆነ አስቡት። ከዚህ ተነስታችሁ አንዱ ይሄ ነው። ሁለተኛው ደግሞ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 4 ላይ ልብ ብላችሁ ስሙኝ፣ ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና ይላል። ልብ በሉ። ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህ ይህን ከያዝን ክፉ አድራጊን መበቀል የእግዚአብሔር አገልጋይነት ነው። እኔ አታሷሹኝና ትዝታው ሳሙኤልን፣ ዮናታን አክሊሉን እናችን የሰሞኗን ጋኔናም ፊት ለፊት ባገኝ አታሷሹኝ፣ አልምራቸውም። እግዚአብሔር ምስክሬ ነው፣ አልምራቸውም። ፊት ለፊት ያጋጥሙ ላግኛቸው ብቻ። ለምን? የእግዚአብሔር አገልጋይነት ነው። ክፉ አድራጊን መበቀል ይሄ የአዲስ ኪዳን ጥቅስ ነው። የአዲስ ኪዳን ቃል ነው። አትጥሉት፣ አትሰርዙትም። እነዚህ ተማጻዳቂ የምዕራባውያን ምዕራባውያን በእኛ ላይ ሴራ አሲረዋል። በሚስዮናዎቻቸው ይህንን ቅድም የጠቀስኳቸውን ጥቅሶች አጣመው እየተረጎሙ ክርስትና ማለት በቃ በግ መሆን ነው፣ በቃ አንገትን አስግጎ አመቻችቶ ለጠላት መስጠት እና እንዲሁ ምንም ሲያደርጉ በቃ ምንም አለመመለስ፣ እንግዲህ ለቅኝ ግዛት ሲያመቻቹን ማለት ነው። እና አሜን ብለን በቃ ባርነት እንድንቀበል ለማድረግ ሚስዮኖቻቸውን አስቀድመው እየላኩ እንዲህ አይነት ስብከት እየሰበኩ ያጃጅሉ ነበር። የእነሱ ቅሪቶች ናቸው። አሁን እስከ ማህበረ ቅዱሳንም በሉት ክርስትናን የተሳሳተ ትርጉም ሰጥተው ክርስትና ማለት በግነት ነው፣ ጥቅሜን መብቴን የማይል አይነት ስብከት ሰብከው ህዝበ ክርስቲያኑን ስልብ አድርገውታል፣ አልጫ አድርገውታል። ይኸው ቤተክርስቲያን ስትቃጠል ስትደፈር፣ ንዋየ ቅድሳት የእግዚአብሔር ክብር ሲደፈር ጸጥ የሚል ምንም የማይመስለው መንጋ ተፈጥሮ ቁጭ ያለ እና የዚህ ስልቦች የዚህ ሴራ የዚህ የምዕራባውያን ሴራ ሰለባዎች ናቸው እንዲህ እያሉ የሚሰብኩት። ፈጽሞ ይሄን አይልም። ቤተክርስቲያን ይሄን አትልም። ቤተክርስቲያን ለዚህም ነው ታቦት ተሸክማ አድዋ ጦርነት ላይ የተገኘችው እና የተዋጋችው የሀገርንም የቤተክርስቲያንም ክብር ያስጠበቀችው። ልብ በሉ፣ ካህናት ዘምተዋል ለጦርነት ታቦት ሳይቀር ተሸክመው። ይህች ቅድስት ቤተክርስቲያን ሃይማኖታችን የቆየችው በዚህ አይነት አመለካከት አስተሳሰብና ተግባር ተጋድሎ ነው እንጂ አሳልፈን የምንሰጥ ቢሆን አንዱ ቅጥረኛ ምን ሲል ሰማሁት፣ ለገዢዎች ሁሉ ተገዙ ይላል ቃሉ እያለ ይሄ አንድ በተክሊል የተጋባ በቅርቡ ስሙን ረሳሁት እያለ ጭራሽ አሜን ወዴት ብለን እንድንገዛ ለዚህ ለጸረ ቤተክርስቲያን ለአሸባሪ አገዛዝ አሜን ወዴት ብለን መገዛት እንዳለብን ሁሉ ይሰብካል። ይገርማቸዋል። እንዲህ እያለ ሰሞኑን ይሄ ሃይማኖታችን አይፈቅድም፣ በክፉ እንዳትነሳሱ እንዲህ ያደረጉ ብላችሁ እንበቀላለን እንዳትሉ እያለ ሰሞኑን የሚሰብክ ነው። ልብ በሉ። ፈጽሞ እንደዚህ አይነት የሚል ቃል የለም። ለገዢዎች ተገዙ ሮሜ 13 ከ1 እስከ 4 5 ድረስ የሚናገረው አዎ ለገዢዎች ተገዙ ተብለናል። ግን እኛን ለመሰሉ ሃይማኖታችንን ለሚያከብሩ ነው። ልብ በሉ እንጂ ለመጣው ሁሉ ለአረማዊውም ለምኑም ተገዙ አሜን ወዴት በሉ። እንደዛማ ቢሆን ሃይማኖታችን እኮ እስካሁን አይቆይም። ግራኝ አህመድ መጥቶ ስለሙ ገዣችሁ እኔ ነኝና ምላችሁን ተቀበሉ ስለሙ ሲለን አዎ ወንጌል ይህን ብሏልና እንስለም ብንል ኖሮ ፋሽስት ጣሊያን መጥቶ ካቶሊክ ሁኑ ብሎ ካቶሊክ ሊያደርግ ኦርቶዶክስ ተዋሕዶን ሊያጠፋ ሲመጣ አዎ ቃሉ ይሄን ብሏል ለገዢዎች ተገዙ አቤት ወዴት በሉ ብሏልና እያልን እሺ ካቶሊክ እንሁን ብንልማ ኖሮ ሃይማኖት እኮ ጠፋ። ክርስቶስን እኮ አጣነው። ቅድስት ቤተክርስቲያን እኮ አጣናት። በክህደት ተወሰድን እኮ። አያችሁ እንዴት አጣመው እንደሚተረጉሙት፣ እንዴት ለጥቅማቸው ለቅጥረኝነታቸው አመቻችተው የእግዚአብሔርን ቃል እንደሚሰብኩ አያችሁ። ፈጽሞ እንዲህ አይልም። ቤተክርስቲያንም እንዲህ እንደሚል እንዲህ እንደማይል ስለምታቅ ነው ካቶሊክን ወይም ፋሽስት ጣሊያንን መጣበት እደጅ ድረስ ሄዳ ታቦት ተሸክማ ተፋልማ ልትደመስስ ልታጠፋ ልትመልስ የቻለችው፣ ግራኝ አህመድንም 15 ዓመት ተዋግታ ልታጠፋ የቻለችው እና ሃይማኖታችንን ልንታደግ የቻልነው። እና ያልገባቸውን የእግዚአብሔር ቃል ሳይገባቸው ቀርቶም አይደለም፣ ቅጥረኞች ስለሆኑ ነው። ልብ በሉ፣ ቅጥረኞች ስለሆኑ ነው። እንዳትሳሳቱ፣ እንዳትታለሉ፣ እንዳትሸወዱ ልብ በሉ። ቅጥረኞች ስለሆኑ ነው። የእግዚአብሔርን ቃል እያጣመሙ ለቅጥረኝነታቸው እያመቻቹ እኛን የሚሰብኩና ምዕመናንን የሚያሳስቱ ስልብ አልጫ የባሪያ ስነ ልቦና ያለው ምንም ቢደረግ የማይደንቀው የማይገደው ይህን ኑሮ ነው እንዴ አባቶቻችን እናቶቻችን የኖሩት? እምቢ ለሃይማኖት እምቢ ለሀገር እያሉ አይደለም እንዴ በሰማዕትነት እያለፉ ለሰማያዊ ክብር የበቁት እንጂ እሺ እያሉ ነው እንዴ? ፈጽሞ የሌለ ነገር እኮ ነው እየሰበኩ ትውልዱን ስልብ ያደረጉት። እና እባካችሁን ፈጽሞ እንዲህ አይነት ስብከት አስተምህሮ ቤተክርስቲያን የላትምና እንዲህ ብላችሁ እንዳትታለሉ። ጠላትን በመጣበት መንገድ መፋለም ሃይማኖታዊም መብት ነው፣ ህጋዊም መብት ነው፣ ተፈጥሯዊም መብት ነው። ልብ በሉ፣ ህጋዊም መብት ነው። ልብ በሉ። መንግስት ተብዬው ጭራሽ እንኳን መብታችንን ሊያስከብር እንኳን ህግ ሊያስከብርና ክብራችን የቤተክርስቲያንን ክብር ሊያስጠብቅ ሊያስከብር ይቅርና ራሱ ነው እየቀጠረ የሚልካቸው። ትዝታው ሳሙኤልን ከአሜሪካ አምጥቶ እዛው አሜሪካ ሲያዘልፈን ኖረ። ስፖንሰር ሆኖ አምጥቶ ደግሞ እዚሁ ሲያዘልፈን ሰንብቶ ተንከባክቦ በ guard እየጠበቀ መልሶ እንደሸኘው ታውቃላችሁ። እነ ማነው ፓስተር ማነው ያ ዮናታን እንዴት እያለ ሲያዋርደን ሲፈነጭብን እንደከረመ ታውቃላችሁ። ቤተ ክህነቱ ሳይቀር ነው እኮ ይገርማችኋል፣ ተመሳጥሮ ቤተክርስቲያንን የሚያስደፍር የሚያዘልፍ የሚያስጠቃ ታስታውሳላችሁ። ዮናታን የሚባል አክሊሉ የሚባል ጋኔናም ፓስተር ቤተክርስቲያንን እንደዛ በዘለፈ ባዋረደ ጊዜ አቡነ አብርሃም የሚባለው ካድሬ ከሰናል። የምዕመናን ጫጫታ ሲበዛ ጊዜ የምዕመናንን ጫጫታ ዝም ለማሰኘት ለማዘናጋት ምን ብሎ ወጣ? ከሰነዋል፣ ለፍርድ ይቀርባል ብሎ ጫጫታውን እንዲበርድ እንዲዳፈን አደረገ። ግን ውሸት ነው ሆኖ የተገኘ። አልተከሰሰም፣ ለፍርድ አልቀረበም፣ ፍርድ ቤት አልቀረበም፣ አልተፈረደበትም። ጭራሽ ይሄው ሰሞኑንም እየሰማችሁት ነው ሲዘልፍ ሲያዋርድና የነበረው የከረመው የሰነበተው እና ቤተ ክህነቱም ነው አብሮ ዛሬ የቤተ ክርስቲያን አስተዳደር በቅጥረኛ ተሞልቷል። በመናፍቃን በካድሬ የቤተ ክርስቲያን ጠላት ለሆነ አገዛዝ ካድሬ ሆነው በሚያገለግሉ ተወራለች ቤተ ክርስቲያን። ለዚህም ነው በአደባባይ በይፋ ኑፋቄ የተናገሩ ጳጳሳት ምንም አይነት እርምጃ ሲወሰድባቸው የማናየው። በቀኖና ቤተክርስቲያን መሰረት እርምጃ ተወስዶባቸው የተወሰደባቸው እርምጃ ለምዕመናን መገለጽ ነበረበት። የቤተክርስቲያን ክብር መጠበቅ ነበረበት። የእግዚአብሔር ክብር መጠበቅ ነበረበት። ይህ ሲደረግ አይታችኋል። ለምንድን ነው የማታዩት? አስተዳደሩ በሙሉ በቅጥረኛ በመናፍቃንና በዚህ አሸባሪ አገዛዝ ቅጥረኛና ካድሬዎች ስለተያዘ ነው፣ ሌላ አይደለም። ስለሆነም አገዛዙ ጭራሽ ራሱ አስጠቂያችን አስደፋሪያችን በሆነበት ሁኔታ የቤተ ክህነቱን ይዘው ቤተክርስቲያንን እናስተዳድራለን ያሉት እነሱም ተመሳጥረው የቤተክርስቲያን መብት እንዲከበር በማይሰሩበትና ጭራሽ በሚያስደፍሩበት ሁኔታ ሕግ በሌለበት ሁኔታ ለሕግ ይቅረቡ እያልን ዝም ብለን መጮህ ጥቅም የለውም። በቃ ሕግ በሌለበት ሁኔታ ሕግህ ምንድን ነው? ክንድህ ነው። መብትህን ማስከበሪያ ማስጠበቂያ ክንድህ ነው። ይሄ ደግሞ ተፈጥሯዊ ጥቃትን መከላከል ይኸውላችሁ፣ ራስን ከጥቃት መከላከል ተፈጥሯዊም ሕጋዊም ሃይማኖታዊም መብት ነው። ማንም ሊነፍጋችሁ ሊከለክላችሁ አይችልም። ስለዚህ ይሄንን መብት እንጠቀም። በዚህ መብት ተጠቅመን ሃይማኖታችንን እናስከብር። እባካችሁን የእነዚህ ሰዎች አመጣጥ ከቀን ወደ ቀን እየከበደ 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 እየባሰ እየባሰ ጆሮአችንን ጭው የሚያደርግ ነገር ነው እየሰሩብን ያሉት። ነገ በዚህ ዝምታችን ከቀጠልን፣ በዚህ የበግ የስልብ የደንቆሮ አመለካከት ከቀጠልንና ዝም ብለን ሲያጠቁን በዝምታ ነው በቃ ሃይማኖታችን ይከለክላል እያልን በድንቁርና አመለካከት ታውረን ከቀጠልን ለማየትና ለመስማት የሚከብድ ብዙ ግፍ ገና ያደርጉብናል። እባካችሁን አእምሮ ልቦና እንግዛ፣ የቤተክርስቲያንን ትክክለኛ አስተምህሮ እንከተል፣ መብታችንን ጥቅማችንን እናስከብር። እባካችሁ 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 ይህንን መልእክት repost፣ share፣ duet እያደረጋችሁ መድረስ ላለበት ሁሉ አድርሱ። እባካችሁ እባካችሁ። አመሰግናለሁ።
በጣም አንዳንድ እንትናዎች ምን ያስከፋኛል መሰላችሁ? አሁን ይሄን ቪዲዮ የምትመለከቱ ኦርቶዶክስ ስለሆንኩ ወይም ኦርቶዶክሳዊ ስለሆንኩ አይደለም የማወራው። ማንም ሰው ይሁን የፈለገውን ቤተ እምነት ይመን፣ ያንን ቤተ እምነት ማክበር ውዴታው ሳይሆን ግዴታው ነው። አሁን እዩ፣ የገብርኤልን ፎቶ ስለቀደዱ ነው የሰጡኝ አለች። ምራቅ ተፍታ ጨምድዳ ምን ብላ ስንት ነገር አድርጋ ሰው ቀዶ ሰጠኝ ነው ምናምን፣ ደግሞ ሌላ ሰው ላይ ደግሞ ታላካለች። ልጅቷ ራሱ አልተረጋጋችም። አንዴ ካሳ ይከፈለኝ ትላለች፣ አንዴ ፕሮቴስታንት ሆኛ አንዴ ፕሮቴስታንት አልሆንኩም ትላለች፣ አንዴ እንደዚህ። በጣም መረጋጋት የጎደላትና በጣም ስጋት ውስጥ ያለች እህት ናት። እሷን የሆነ ነገር ማድረግ አይደለም የኛ መጨረሻችን፣ እንድትያዝ፣ እንድትሰቀል፣ እንድትገደል፣ እንድትደበደብ ምናምን አይደለም። ደግሞ በቲክቶክ ቪዲዮም ሰርታ ይቅርታም እንድጠይቅም አይደለም። ህግ አለ፣ ህግ ላይ ትቅረብልን። አንድን ቤተ ክርስቲያን አሳዝናለች ኦርቶዶክስን ሊያው ሲ ህግ እስከ ማሰር ይሆን ህግ የሚከተለው መንገድ ይሂድ ነው። ራሷን አሳልፋ ለህግ ትስጥ። የሆነ ቪዲዮ ላይ ገብታ የሆነ የቲክቶክ account ላይ ገብታ ይቅርታ እንድትጠይቅም አይደለም። ከእሷ ጋር እኛ ምንም አይነት ነገር የለም። አላወቅናትም። ያወቅናት ክፉ ነገር ስታደርግ ነው። የእሷን መጥፎ አንወድም። ቢያንስ እናቷን እናከብራለን፣ እንወዳታለን። ግን እራሷን አሳልፋ ለህግ ትስጥ እንጂ ተነስቶ በመናገር ይቅርታ በመጠየቅ የሚደረግ ነገር ህግ አለ። ራሷን አሳልፋ ለህግ ትስጥ ነው የኛ ጥያቄ። ስለዚህ ይሄ ነገር ይደረግ ነው። መረጃውን አዳርሱ።